ሶሲን ሁሉን ነገር አውቄያለሁ፣ ለኪራ እነግረዋለሁ ትላታለች። ምኑን ነው? ስለ እርግዝናው እንዲሁም ስለ ወሩና ስለ ጽንሱ የተሳሳተ መሆኑን። አንቺ አንድ ወር ከሳምንት ነው የሚል ጽንሱ፣ ኪራ ጋር ግን ከተገናኘን አንድ ወራችሁ ነው ያለቻትን በሙሉ ሶሲም ለጓደኛዋ ትደውልና ከቤታችን ያለችው ሰራተኛ ሁሉን ነገር አውቃለች ጓደኛዬ ስትላት፣ ጓደኛዋን ብር ካለች ስለ ለብር ችግር የለብኝም በማለት ሴራ ታስተምራታለች። ሴራውም ጽናት እንድታሳግዳት ነበረ። ሰላም ጤና ይስጥልን የተወደዳችሁና ከባራችሁ በአለም ዳርቻ ያላችሁ የቻናል ተከታታዮች በሙሉ ሰላም ለእናንተ ይሁን እያልኩኝ በተወዳጇ በጽናት ድራማ በክፍል 28 መጠና like እና share subscribe ያደርጋችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ጽናትም ለፓስፖርቷ ፎቶ ለመነሳት ከናሆም ጋር ትሄዳለች። ከናሆም ጋር እየሄደችም ሳለ እነሱም በመንገድ ላይ እያወሩ እየሄዱ ናሂ እኔ እኮ እንደዚህ በቀላሉ የሚያልቅልኝ አልመሰለኝም ነበር ሲል መጀመሪያ ማጠፋው እንጂ እንደዚህ እኮ በቀላሉ ሲል አረ እንዳሰበው እንኳን ቶሎ አለቀልን እንጂ መዝጌቱም መፍጠኑም በፈጣሪ ፍቃድ ነው ስትል አቤት ምላስና ፍልስፍና እያለ አይናሆ በቃል ይሄድ። ለማንኛውም ኪራ ደግሞ እንዳይጮህ እሱም ምንድን ነው የሚጮህ? ልክ ሲጮህ ጠብቀሽ ያን የሚወደም ቅቤ በሽሮ አፉ ላይ ጣለ ሲል በዚህ ሰዓትማ ምግብ አይደለም እጄን ነው የሚበላው እያለች እሱም ምሳ ሳልጋብዝሽ ልትሄጂ ነው ስትለው የጓደኛህን ባህሪ እያወቅከው ስትል ባይሆን አቤት ወደ ቤት እናነድ ስንል አይ ይጠፋሻል ሲል አይጠፋኝም ታክሲ ነው የሚያደርሰኝ ሲል አደራ መራዊንም ሰላም በይልኝ ብሎ ተቃቅፎ ተሸኛኙ። ሰሞኑን ብቅ እላለሁ ሲል ሸኝቶ እሷንም ሄደች። ጽናትም እንግዲህ ከኋላ ያላሰበችው ጎረምሳ ስልክ እያወራ እየተከታተላት ነበረ። እሱም አጋቹ ከሱሲ እየተላከ ነበር። እሱም እያወራ ከኋላዋ እየደባት እሷ በሌላ በኩልም ሱሲ ትመጣና ኪራይ ልጅነቴ ስትል አሁን እኮ ትልቅነ ልጅነት የለም ሲል ለነገሩ ልክ ነህ፣ አሁን ሌላ ትንሽ የልጅ እናመጣ ነው በጠዋቱ የጠፍተሽ ነው ሲላት ትንሽ ከፈጣሪ ጋር ላወራ ብዬ church ሄጄ ነው ስትለው ኪራም አለና በድንጋጤ ሳቀ። ማመን አቃተውና ሳቀ። ማን አንቺ አለ። ምንድን ነው የሚያስቅክ? በጣም የገረመውና የታዘበው ነገር በሱሲ ነገር ነው። ከፈጣሪ ጋር ልነጋገር አለች። እሱም የጨነቅ ቀናት አሉ ብሎ ሳቀ። ይህ ቤተሰብ ያስቃል። ካሁን በኋላ በየቀኑ ነው የሚሄዱ ሲል እሷም አይ ጥሩ ነው እንደዚህ አይነት አሪፍ አሪፍ ለውጦች ሲል ኪራ ግን አላመነበትም ነገሮችን። ሰው ያች ለፍላፊ ትዳ ነው ስትል ከመቼው ከጽድቅ ወደ ኩነኔ ሄድሽ ይላታል። እንደዛ እያሉም በመሀላቸው መራዊ መጣ። ምግብ ምን ልስራልክ? አረ ምንም አልበላ ደግሞ ምግብ አልበላም ስጭው ብላኛለች። ደግሞ ማመቅ ነው ልስጥ ስትል እሱ ደግሞ እያማመሽ ኤሌክትሪክ ቦታ ትሄጂ የሚልና እምቢ ይላታል። ሱሲም አላስፈልግም አለሽ አይደል ሲል እሱ እኮ አለመብላት ፈልጎ ሳይሆን እኔን አለማስቸገር ነው ብላ መራዊን ትመልስላታለች። ደግሞ አሁን ያችውን ለልጅሽ አለማምጂው ብላ መለሰል። መራዊ እባክሽ አንታቺ አጨናነቂ ከፈለኩም ሶት ይሰጠኛለች ሲል ምን እንኳን kitchen ገብቼ አሁንም እንዴት እያደረገኝ ነው በሉ ገብቼ ልተኛ ነው ብላ ጥላቸው ትሄዳለች። እነሱም ኪራ ግድ የለህም እኔ ላቅርብልህ ሲል እማትሞት ምን አይሆንም ገበይና እረፍት አድርጊ፣ ለጽናትም ደውዬላት እየመጣው ነው ብላኛለች ካልሺ ምን አደርጋለሁ በማለት እሷም መራዊም ጥለው ትሄዳለች። ናሆም ብቻውን አንድ ጉርድ ፎቶ ተነስቶ ይህን ያክል ያቆያል ሰው አንድ ፊልም ሰርቶ አያልቅም እያለ ብቻውን መወዛገብ ጀመረ። ናሆማ መቼ ያጣሁት አንድ ግሮሰሪ ይዟት ገብቶ ነው እያለ ኪራ ብቻውን ማንሰላሰልና ማሰብ ይጀምራል። በጣም የሚገርመው ነገር ኪራ ሱሲን የተጠራጠራት ከናሆም ጋር ሄዳ ነው በማለት ነው። ጽናትም ጉዞዋን እያደረገች ነው። አሁንም እንግዲህ ግቢ ደውለሽ ከኋላ እየተከታተላት ነበረ። በሱሲ የቀጠረችው እንዲያግትላት። በጣም የሚገርመው ነገር መንገድ ላይ ማስቆማት። አቤት አለችው። እዚህ ሰፈር ነሽ? አዎ፣ ግን በደንብ አላውቀውም አለችው።
አይ ቤት ጠፍቶብኝ ነው አላት። ኪሩቤል የሚባል ታውቂያለሽ ሲላትም ኪሩቤል ኪሬኔ ስትል እኔ እንጃ ግን የአባትሽ ተሾመ ነው ሲል ልክ ነህ፣ እኔ ለማለት የፈለጉት ኪሩቤል አስሬ ለማለት ነው ስትል አረ አለቃሽ ነው በማለት በቃ ወንደሰን እቃውን አስቀምጬላለሁ ብሏል። በይው እሱም የምን እቃ ስትይው በቃ እሱ ያውቃል አላት። እሺ ወንደሰን ነው? አዎ ጽናት ስሜ እንዴት አወክ? አሁን ነገርሽኝ እኮ በማለት በኋላ ደግሞ በደንብ ስለ ራስሽ ትነግረኛለሽ አላት። አልገባኝም። በኋላ ደግሞ የምንድን ነው ከቤት ስመጣ ነው አላት። እሷም ሰላም አለችውና በሰላምታው እጇንም እየደነዘዛትኝ እራሷንም እንድስት የሚያደርግ ነበረ። በእጁ ላይ ያደረገው ነገር የሚያደነዝዝ እጢ ነበር። አንዳንዴ ሰዎች መልካም መስሎ ይቀርቡና እኛን ሊጎዱ መሆናቸውን አናስብም። ጽናት እዚህ ላይ በመልካምነቷ እራሷ እንድትጎዳ አድርጓታል። ጽናትም ወስዶ ካገተበት class ስትነሳ እራሷን ስትነቃ ተኝታ ነበረ። እረ ራሴን እያለችም ስትነሳም እረ ሰው ያለክ፣ እረ ሰው ያለክ እያለች ጩኸቷን ብጮህም ወይኔ አምላኬ የት ነው ያለሁት እያለች መጮኋን ትቀጥላለች። ልጅም ወደ ጠገቧ ይሄዳል። ማነህ አንተ? አንተ ማነህ? ለምንድን ነው እዚህ የመጣኸኝ? ትናንትና መንገድ ላይ እየጠየቀኝ ሰው እያደለክ እንዴ? ለምንድን ነው እዚህ የመጣኸኝ? ከእኔ ምንድን ነው የፈለግከው? እያለች እሱም አፍሽን ዝጊ ይልና አፏን በማፈን ራሷን እንድስትና እንድደነዝዝ ያደርግና መልሶ ያስተኛታልኝ። እንግዲህ ሳሎን ላይ ሁለታቸው ተቀምጠው ኪራን አይተሸዋል ስታት አናገርሽኝ፣ ኪራን አይተሸዋል ወይ? ኪራንማ እንዴት ሳላይ እውላለሁ የልጅ አባት አይደለ ስትላት፣ ታውቂያለሽ ያንቺ ቢሆን ኖሮ እኔ እንደማታስቀምጭኝ ምን ለማለት እየመከርሽ ነው? ምንም መቼም ኪራይ የኔም ያንቺን እንዳልሆነ ልቦናሽ ያውቃል አይደል? መቼስ ይህን ሁላ ዓመት በፍቅር ይህን አወስኩኝ ሲያጠፋ እየታገስኩኝ ይህን ሁላ ነገር ችዬ ይህን ያልሆነ ለአንድ ዲቃላ ለአንቺ ጋር እንደማይሆን ልቦናሽ በደንብ ያውቃል ስትል አንቺ ዝጊ ወደዛ ልክ እንዳንቺ ከአንደበትሽ የሚወጣው ቃላቶች እንዴት ያስጣሉ ሲል አማርኩም አላማርኩም ኪራ የሁለታችን አለመሆኑ ማረጋገጤ ነው ስትል እንግዲህ ለምን ለማስታወሻ ያክል ቃልሽን ጽፈሽ አትሰጭኝም በማለትም ቤትም እንግዲህ ሲኦል ህይወትን ሲኦል ነው የማደርግበት እያለች ትዝትበታለች። እንደዚህ ለፍቼ ያስተካከልኩትን ህይወት ማንም ሊቀማኝ አይችልም እያለች መዛት ብቻዋን ትጀምራለች። እንደዛ እያለችም መራዊ ትመጣለች። ቤቲ ሰላም ነው ስትላት እማልወል መስሎች ነበር ምናለ ለእግዚአብሔር ሰላምታ ቅንቅን ብትለምሽ ብትመልስ ስትላት አያገባሽም ትላለች። ቆይ እሺ ጽናትን አይተሻታል ስትላት እኔ ጽናትን ጠባቂ ነኝ ትላታለች። አረ ቤቲ በፈጠረሽ ሰው እንደዚህ በክፋት ይሞላል፣ ፈጣሪ ልቦና ይስጥሽ ብላ የት ሂዳ ነው ስትላት አሁን ስለማን ስጠይቅ የነበረሽ ጽናት ወጣ ነበረ ጎሽ አለችና ተያይዘው ነው የወጡ በማለት እሷም ቤት አልመቻቸው ሲል ወደ ውጭ ወጡ በማለት ቤቲም በሌላ ነገር እንዴ ሌላ ዲቃላ ሊያመጣ ነው እንዴ ስትል ኧረ ተይ አንቺ ልጅ የለየለት እብድ እየሆንሽ እኮ ነው ወይ ታከሚ። እሷም ታከሚ ስትላት ቤቲ ሳቀችና ሆስፒታሉን እንዳንቺ አይነት ታቋሚ ስለሞላበት ቤት ብለሽ ስትላት ባይሆን ለሕክምናውም አንቺ አትቀርቢም በማለት ስለ መሜ ማውራት አይጠበቅብሽም አምኜ የተቀበልኩት ነው በማለት አንቺ ግን ሳይጠናብሽ መታየት አለብሽ ትላታለች። እስኪ ከልምድሽ አንጻር ጥሩ የሚባለውን ሆስፒታል ብትጠቁምኝም ስትል መራዊም እንዴ ከአንቺ ጋር እንደማወራ አይገባኝም በማለት ቤቲም ስልኩን አነሳችና ለኪራ ስትሞክር ስልኩም አይሰራላትም። ይኸው ምን አልኩኝ እኔ አይሰራም። ሁለቱም ስልካቸውን ዘግተዋል። አየሻረል የእነሱ ምርጥ የተባለ ጊዜ እኛ እንዳናበላሽባቸው ስልካቸውን ዘግተው ቁጭ ብለዋል ስትል ኧረ አንቺ ሴት ተዘጋጊ፣ ጽናት ገናውን ጋር ጧት ነው የወጣችው አለች። እና በውጭ ሊገናኙ እንደማይችሉ በምን አወቅሽ ስትላት ሁለቱም እንደዚህ አይነት ሰዎች አይደሉም። ልክ አሁን እንዳልሽው ሌላ ነገር ቢያስቡ ቤት ውስጥ ማንም ከልካይ የለባቸውም፣ ቤቱ የራሳቸው ነው ስትል ኪራ እኮ የራሱ ህይወት አለው ብላ ባይኖረው አበባ ጉዝጉዞች ነበር የምታጣመሪያቸው አለቻት። መራዊም እኔ ምንም ልልሽ አልችልም፣ አንቺማ አሰሪና ሰራተኛ በማጣመር ለምደሻል በማለት ትመልሰታለች። አብረው ቢሆኑ ከምንም በሰላም መኖር በማለት ይኸው ካልሽው አይቀር በማለት ይኸው ጭራሽ ሌላ ነገር እንድልሽ እድል አልሰጠሽኝም ስትል አሁን ያልሽውን ነገር በጥፍ አድርገሽ ትመልሺዋለሽ ትላታለች። እንደዛ እየተባባሉ ኪራም ይመጣል። አንተን በመጠበቄ ከዚህ ዋልን። እሱም እንግዲህ ታክሲ እንዳጣና እንደቆየ መለሰላት። እርቦኛል ጽናት የለችም ሲል እንግዲህ ተጠርን ለእናንተ ሳይሆን እግርህ እንደወጣ ነው የወጣችሁ ስትል መራዊም ኪራን አስፈቅደን የወጣችሁ አለች። እኔምሽ መራዊ ገና አሁን ጋር እንደወጡ አልተመለሱም፣ ተኝቼ ነበረ ስነሳ አልተመለሱም ስል ኪራም ስልኩን ሲሞክርላቸው የሁለታቸውም ዝግ ነው። እንግዲህ ናሁምና መራዊ የናሁምና የጽናትም ስልክ አይሰራም። እነዚህ ልጆች ምን ሆነ ነው በማለት ኪራ ራሱን ፈተሸ። መራዊም ብቻ ሰላም የሆኑ ምንም አይግጠማቸው አለች። እዚህ ጋር አንዳንዴ ጽናት ለራሷ መስዋዕትነት የሚያስከፍላት ለራሷ ሳይሆን ለኪራ ነው። አንዳንዴ ለሰዎች መልካም ስንል ራሳችን በይበልጥ እንጎዳለን። ውድ ቻናል ላይ ተከታታዮች በሙሉ like ና